ሰላም ሰላም፣ ውድና የተከበራችሁ የኖድ በኖድ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? ሁላችንም በጉጉት ስንጠብቀው የነበረው Dogs ከጥቂት ሰዓታት በፊት list ተደርጓል። እጅግ በጣም ቀላል በሆነ መንገድ እንዴት ሽጣችሁ መጠቀም እንደምትችሉ አሳያችኋለሁኝ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮን like አድርጋችሁ እስከ ቪዲዮ ማብቂያ ድረስ አብራችሁኝ ሁኑ። እዚህኛው ቪዲዮ የማሳያችሁ Binance ላይ እንዴት በቀላሉ እንደምትሸጡት ሲሆን ከ Binance ጋር ብዙዎቹ ተመሳሳይ ስለሆነ Binance ላይ ካሳያችሁ ሌሎቹ ላይ መሸጥ አያቅታችሁም። በሌላ ቪዲዮ ደግሞ ቴሌግራም wallet ኣችሁ ላይ እንዴት እንደምትሸጡ ወይም ደግሞ ያገኛችሁትን Dogs ወደ USDT እንዴት እንደምትቀይሩ አሳያችኋለሁኝ። ቀጥታ ወደ Binance እንገባለን። በመቀጠል ከታች ካሉት ዝርዝሮች ውስጥ trade የሚለው ላይ ታደርጉታላችሁ። በመቀጠል ከላይ ከሚመጡላችሁ ዝርዝሮች ውስጥ ራሱ spot ላይ ያደርግላችኋል። እንደዚህ ያመጣላችኋል። መሸጥ ስለሆነ የፈለጋችሁት sell ላይ ታደርጉታላችሁ። መግዛት ከሆነ የምትፈልጉት buy የሚለው ላይ ታደርጉታላችሁ። ስለዚህ መሸጥ ስለሆነ የፈለግነው sell የሚለው ላይ እናደርገውና እንሸጣለን ማለት ነው። አሁን ያለው የ Dogs ዋጋ 0.0012076 ነው። በየጊዜው ይቀያየራል። አሁን ባለው ዋጋ መሸጥ ከፈለጋችሁ በቀላሉ ከላይ ትመጡና limit የሚለው ቦታ ላይ market ላይ ታደርጉታላችሁ። በሁለት አይነት መንገድ ነው መሸጥ የምትችሉት ወይም ደግሞ የምትሸጡባቸው ብዙ መንገዶች አሉ። ግን አሁን ዋና ዋናዎቹን ሁለቱን ላሳያችሁ። ስለዚህ አሁን ባለው ዋጋ መሸጥ ከሆነ የፈለጋችሁት market ላይ ታደርጉትና ምን ያህል Dogs መሸጥ እንደምትፈልጉ ታስገቡለታላችሁ። ለምሳሌ እኔ 2000 Dogs አሁን ባለው ዋጋ ሳይጨምር ሳይቀንስ መሸጥ እፈልጋለሁኝ። ስለዚህ ምንም process ሳይኖረው ዋጋውን አስገብቼ ከታች sell Dogs እለዋለሁኝ። ከዛ order created ሆኗል። ልክ በዚህ መልኩ order created ይላችኋል። ትንሽ ቆይቶ ይሸጥላችኋል ማለት ነው። አሁን ደግሞ ያላችሁን Dogs መሸጥ የምትችሉበትን ሌላኛውን መንገድ ላሳያችሁ። መጀመሪያ ላይ market ላይ አድርገን ስንሸጠው አሁን ባለው ገበያ ዋጋ ነው የሸጥነው። ምንም ሳይቀንስ ሳይጨምር ራሱ በዚህ ጋር በሚቀመጠው ዋጋ ቀጥታ ሽጠነዋል ማለት ነው። ግን ይህ መንገድ አይመቸኝም፣ በጣም አንሶብኛል፣ ከፍ ሲል ነው መሸጥ የምፈልገው ካላችሁ market የሚለውን ትነኩትና limit የሚለው ላይ ታደርጉታላችሁ። ከዛ በኋላ ምን ያህል ዋጋ ሲደርስ ነው እንዲሸጥላችሁ የምትፈልጉት እዚህ ጋር ዋጋ ታስገቡለታላችሁ። ለምሳሌ አሁን ያለው 0.0011789 ነው። ከፈለጋችሁ ወደ ሁለት እዚህ ጋር አንዷን ወደ ሁለት ከፍ ታደርጓትና እዚህ ጋር ታስተካክሉለታላችሁ። ዋጋ ከፍ እናድርገው። ለምሳሌ ዋጋ ከፍ አድርጌ ላሳያችሁ። እንደምታዩት በዚህ መልኩ ዋጋውን ከፍ አድርጌዋለሁኝ። ይሄ በጣም ከፍ ያለ ዋጋ ነው። እኔ ዝም ብዬ ለምሳሌ ለእናንተ ለማሳየት ነው። እዚህ ደረጃ ላይደርስ ይችላል፣ ግን ቢደርስ በጣም አሪፍ ነው። እንደዚህ ከፍ አድርጌዋለሁኝ። አሁን ካለው ዋጋ በጣም ልዩነት አለው፣ ከፍ ብሏል። ስለዚህ እዚህ ዋጋ ላይ የሚደርስ ከሆነ Dogs የሚጨምር ከሆነ እዚህ ዋጋ ላይ ሲደርስ ሽጥልኝ እንለዋለን ማለት ነው። ስለዚህ ምን ያህል Dogs እንዲሸጥላችሁ እንደምትፈልጉ እዚህ ጋር ትመርጡለታላችሁ። ለምሳሌ እኔ 1000 ላርግለት፣ 1000 አድርጌለታለሁኝ። 1000 Dogs ሲሸጥ በዚህ ዋጋ እኔ ባስገባሁለት ዋጋ እንደዚህ USDT ይመጣል ማለት ነው። 2.275 USDT ይሆናል ማለት ነው። ከዛ ልክ እንደዚህ ዋጋውን አስተካክላችሁ ከጨረሳችሁ በኋላ ለመሸጥ ከፈለጋችሁ sell Dogs የሚለውን ትነኩታላችሁ። እንደዚህ ያመጣላችኋል። ያው ዋጋው ቅድም ስናስገባለት በጣም ከፍ ስላደረግነው ያለውን ነገር እየነገረን ነው። ከዛ okay እንለዋለን። ተደጋጋሚ ሽያጮችን የምናከናውን ከሆነ እንደዚህ አይነት ማስጠንቀቂያዎች እንዳይመጡ ይሄኛውን ነክታችሁ okay ትሉታላችሁ። በዚህ መልኩ ይሸጥላችኋል ማለት ነው። ከፍ ካለ ዋጋው ከፍ ካለ በዚህ መልኩ ይሸጥላችኋል ማለት ነው። ልክ እንደዚህ ሽጣችሁ ከጨረሳችሁ በኋላ የሸጣችሁትን ማየት ከፈለጋችሁ ከታች ካሉት ዝርዝሮች ውስጥ wallet የሚለው ላይ ታደርጉታላችሁ። በመቀጠል Dogs የሚለው ውስጥ እንገባለን። እንደዚህ all ብሎ ያመጣልናል። ግን ከዛ በተሻለ buy and sell የሚለው ውስጥ ትገባላችሁ። ከዛ ትንሽ ከፍ እናደርገውና እንደምታዩት መጀመሪያ ላይ market ላይ አድርገን የሸጥነው 2000 Dogs እዚህ ጋር ይቀመጥላችኋል ማለት ነው። ተሽጧል ማለት ነው። ሁለተኛው limit ላይ የሸጥነው ግን እስካሁን አልተሸጠም። ምክንያቱም ዋጋውን በጣም ከፍ ስላደረግነው የሚገዛ አልተገኘም ማለት ነው። ስለዚህ ዋጋውን በጣም ከፍ አታርጉት አየር ላይ እንዳይቀርባችሁ። ስለዚህ ዋጋውን አሁን ካለበት ትንሽ ብቻ ከፍ አድርጋችሁ መሸጥ ይኖርባችኋል ማለት ነው። ስለዚህ በዚህ መልኩ መሸጥ ትችላላችሁ ማለት ነው። አሁን ምንድን ነው ያደረግነው? Binance ላይ ያለንን Dogs ወደ USDT ሽጠናል ማለት ነው። በቀጣይ ቪዲዮ ደግሞ እዚህ ጋር የምታዩትን USDT እንዴት ወደ ብር ወይም ደግሞ ለሰዎች እንዴት እንደምንሸጥላቸውና ወደ ብር እንዴት መቀየር እንደምንችል አሳያችኋለሁ ማለት ነው።